የትኛውም ነገር አጣርተህ ማወቅ አለብህ። እኔ አሁን ደመኛ ነው ልጅ አሁን እዚህ ጋር ከስክሼ ብለቀው አንተ ተጠያቂ ነህ አንተ የምትሆነው ከስክሼ
ያ ነገር አይፈጠርም።
አንዴ ቡቼ እኔ አንዴ ዛሬ አዳምጠኝ አዳምጠኝ።
በድንጋይ ብከሰክስ
አይፈጠርም። ይሄን የአንተ ተከታታዮችም አሉ አይደል እንዴ?
መከታተል አይደለም በቃ እኔ ቢሆን አብርሃም ትክክል ነው።
እኮ ስማኝ፣ እኔን ስማኝ።
በሱ ምንም
በቃ ልክ ነው አይደል? ልክ ነው። ግን እናንተ መጋጨት የለባችሁም ነው።
ልክ አይደለም አብርሃም፣ ልክ አይደለም።
ልክ ነው አብርሃም።
ከፍቅር ጋር የሚያደርገው ነገር ልክ ነው።
የፈለገ መብቱ ነው። በቃ ምን አገባህ አንተ? ምን አገባህ አንተ?
ተረጋጋ።
አይደለም አይደለም፣ እሱን አይደለም።
ምን አገባህ?
አንተ ሰው አታስፈራራ።
ስለ አብርሃም ስም ብታነሳ ማለት ነው ከአሁን በኋላ እኔ አንተ ላይ መሰንዘር ብቻ ነው፣ ሌላ ምንም አይነት ያለው ስለ አብርሃም ጥሩ መጥፎ እንደተነሳ አልፈልግም።
እኔ ስለ አብርሃም፣ አንተ አብርሃም እኮ ለእኔም ጓደኛዬ ነው ምን አገባህ?
እኮ ስለ እሱ መጥፎም ጥሩ ነው።
አረ ቤተሰብን ቢያንስ አክብሩ። ቤተሰብን እንኳን አክብሩ።
ነግሬሃለሁ። ስለ አብርሃም ሁለተኛ እሺ፣ አይንህን
ቡቼ ይኸውልህ፣ አንተ ጋር ያለው ስሜት እኔ ጋርም አለ።
ነግሬሃለሁ። እንዲህ አበል ይበሉ ነው እንዴ? የት ሄደሽ?
በጣም ነው እኔ ማዝነው፣ እኔ በጣም ነው ማዝነው ቡቼ።
እየዘቀዘቃት እንዴ ሩታ?
እዘቀዝቃታለሁ።
ለምን ነው የምትዘቀዝቃት?
በቃ የራሷ የእጇን
ሚስት እኮ ነች። እንደሚታረቁ አስብ። ታውቃለህ ደግሞ እንደሚታረቁ ታውቃለህ።
ይኸውልህ የእጇን እያገኘች ነው። ትዳሯን አንዘልዝላ ጣለች።
አንተ እኔን አድምጠኝ።
ኧረ አንተ ቢያንስ ብዙ ነገር አሳልፈናል። ቢያንስ ተረጋግተህ
እኔን አድምጠኝ።
ብዙ ነገር ብናሳልፍ ኖሮማ መወዳት ልጅ ላይ እንደዚህ አይነት ሸፍጥና ደባ አትሰራብኝም።
ቡቼ እዚች ጋር ካሜራ አለ አይደለ? ያንተም ተመልካቾች አለ፣ ያንተም ተመልካቾች አለ። ቆይ ቡቼ ተረጋጋ።
አንተ በስንት ነገር ታቃጥለኛለህ።
ተረጋጋ። ቆይ
ከሳምሪ ጋር እንደዛ ታቃጥለኛለህ። ምን ሆነህ ነው የምታስበው?
እንደምግባባው አላውቅም።
ከሳምሪ ጋር እንደዛ ታቃጥለኛለህ።
ቆይ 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 ቡቼ ተረጋጋ።
የማታውቀው ነገር አለ ብዙ። በእናትህ ይሄ እባብ ነው።
ቆይ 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 አይደለም።
ይሄ እባብ ስለማ አሁን እንደዚህ
ስማኝ፣ እኔን አታከብረኝም ነው? እኔን አታከብረኝም? ቆይ እኔን አናግረኝ። እኔ በጣም ነው አንተ እረፍ።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ ያው የመጣሁት ከጓደኛዬ ጋር ነው። ጓደኛዬ ስላችሁ በጣም ከኔ በላይ ቡቼን ይቀርበዋል። እኔ እንኳን ጓደኛዬ አይደለም። ያው ቡቼ ዛሬ የመጣሁት በቡቼ ምክንያት ነው። ቡቼ ጓደኛዬ ነው። በጣም ብዙ ጥፋቶች እያጠፋ ነው በዚህ ሰዓት፣ ከኔ ጋርም ሰላም አይደለንም እና እሱን ነገር በጣም በውስጥ መስመር በጣም ብዙ ሰው የተናገረኝ ነው። ጓደኛ አይደል ወይ፣ ጓደኛን መመለስ ያቅታል ወይ፣ ጓደኛን እንዴት ማስተካከል ያቅታል ወይ ምናምን እያሉ ይላሉ ያሉ ሰዎች አሉ። እና ያው ሰላም ባንሆንም ግዴታ ግን ሳልናገረው ወይም እሱን ሳልመልሰው ማለፍ የለብኝም ምንም ብንጣላ ማለት ነው። እና ዛሬ የመጣሁት ያው ለኔ ቡቼ እኔን ማግኘት አይፈልግም። በአንዳንድ ምክንያቶች ቪዲዮም ላይ እያያችሁ ነው። ከኔ ጋር ብዙ ነገር ውስጥ ገብተናል። ያው ትንሽ መጋጨት ውስጥ ነገር ገብተናል። ያው ጓደኛ ይጋጫል እና ዛሬ እሱን የፈለኩት እሱ እንዲጠራው ፈልጌ ነው። እሱ ጠርቶት መጥቶ ከኔ ጋር ያለውን ነገር ማድረግ የሌለባቸውን ነገር እያጠፋ ያለውን ነገር ልነግረው ፈልጋለሁ። ምክንያቱም በነገራችን ላይ ቡቼ ሩታን ጠልቷት አይደለም ይህን ነገር እያደረገ ያለው፣ ሩታን ጠልቷት አይደለም። መጀመሪያ እኮ ሩታ ወደ ቤት ግቢ ነው እያላት የነበረውና እሱ የተናደደው ጓደኛው ነው አብርሃም፣ የኔም ጓደኛዬ ነው። ግን ሩታ እንዴት በሰው ፊት በጥፊ ታስመታዋለች የሚለው ወንድ ልጅ መመታት የለበትም ምናምን የሚለው ነገር ነው ያናደደው። አሁንም እንደዛም ሆኖ እኮ ቤትሽ ግቢ እነዛ ልጆች ጋር ለማለፍ ፈልጎ ነው። ምናልባት የመጣበትና እያሳየ ያለው ነገር ትክክል ባልተገባ ነገር ነው እንጂ ውስጡ እኮ የሁለቱን ጥምረት ነው የሚፈልገው። እኔ እሱን አውቃለሁ፣ በደንብ አውቃለሁ፣ ጓደኛዬም ስለሆነ ማለት ነው። ሩታንም በጣም እንደሚወዳት አውቃለሁ። ግን ውጪ ሆና ሴት ልጅን ማየት አይፈልግም። ውጪ እንደ በባህሪው ሴት ልጅ ከቤት ውጪ ከባሏ ውጪ ሆና ማየት ማለት በጣም ለሱ የሚያናድደው ነገር ነው። ትንሽ በቃ አላ ያው አሁን ላይ እንደዛ አይነት ነገሮች መረዳት የሚባለው ይሄ ዘመናዊ ምናምን የሚባሉትን ነገሮች መቀበል አይፈልግም። በቃ ትክክለኛ እንደ ድሮ ሰው ህግ ነው መሆን አለበት ብሎ ስለሚያምን ነው። ያው ከቤት ውጪ መውጣቷ ጥፋት ሆኖ ሳለ ግን እሷን እንደዛ መናገሩ እሷን እንደዚህ ዘቅዝቆ ፎቶ መምጣቱ ተገቢ አይደለም። እኔም ምክንያቱም አብርሃምም አጥፍቷል። አብርሃም አሁን ከፍቅር ጋር እያደረገ ያለው ነገር ትክክል አይደለም። እኔ ጓደኛዬ ነው። በጣም የሚያናድድ ስራ ነው እየሰራ ያለው። በጣም አስቀያሚ የሆነ ነገር ነው እያደረገ ያለውና በቃ ግርማም አለ እዚች ጋር ጓደኛው ነው። ደውሎለት መጥቶ ለሁለት ሽምግልና እንትን እንዲለኝ ነው እና እንድናወራው እንድንመክረው ፈልጌ ነው የመጣሁት። በጣም ብዙ audience እየተቀየመው ነው። ክፋት ኖሮበት አይደለም፣ ስለሚቸኩል ነው። ያው ሁለቱን ግን አንድነት በጣም ይፈልጋል። እኔ እሱን ነገር በአስር ጣት ይፈርምላቸዋል። የሁለቱን አንድነት ስለሚፈልግ ነው።
እሺ ሰላም ሳላችሁ እዩ ብዙ አወራ። ሰላም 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 የዩ ቤተሰቦች፣ ያው ሁሉንም ነገር እዩ አውርቶታል። ዛሬ እስካሁን ድረስ በተፈጠረው ነገር ከእዩ ጋር መታረቅ ስላለባቸው እኔ ዛሬ እነሱን ላስታርቃቸው በእዩ ቤት ተገኝቻለሁ ማለት ነው። ቤተሰቦች፣ ብዙም ያው እኔ የማወራው ነገር የለም፣ ልክ እንደ እናንተ እንደምታዩት እኔም እያየሁ እየተመለከትኩኝ ስለሆነ ማለት ነው። እና ግጭታቸው አሁን ከሚዲያ አልፎ በአካልም ስለሆነ ይሄ ነገር ወደ ሌላ ነገር ሳይሄድ እነሱን ማስታረቅ ስላለብኝ ዛሬ በእዩ ቤት ተገኝቻለሁ ማለት ነው። ቡቼ ከኛ ጋር የለም፣ እደውልለታለሁ፣ ይመጣል ማለት ነው። ደውዬለት አሁን ልደውልለትና የት እንዳለም አላውቅም።
ለኔ አያነሳልኝም፣ ለኔ ስልክ አያነሳም።
እኔ በእርግጥ
በትህትና እኔ ፈልጌ ነው፣ አንዴ ለሆነ ጉዳይ ፈልጌ ነው እንጂ ከዩኤል ጋር ነኝ ምናምን እንዳትሉሽ።
እሺ፣ እንግዲህ ያው ቤተሰቦች እየጠራ ነው። Hello ቡቺ።
አቤት ጂሚ።
አባቴ እንዴት ነሽ?
አማን ነው።
እንዴት ነህ አባቴ? ሁሉ አማን?
ሁሉ ሰላም፣ ሁሉ ሰላም።
የት ሆነ ነው?
ሐዋሳ ነበርኩኝ። አሁን እየወረድኩ ነው። ቤት ሐዋሳ እየወጣሁ ነው።
ቤት ነህ አንተ? በቃ እሺ። እኔም እኮ አንተ ቤት ሰፈር አካባቢ ነው ያለሁት። እኔ ፈልጌህ ነበር ላገኘህ።
እና በሰላም ነው?
ጓደኛዬ ናፍቃኝ ነው፣ ናፍቀኝ ነው።
እሺ፣
እዛው አካባቢ ነኝ። ማለት ማትቆይ ከሆነ ነው ግን እኔ እየጠበኩ ነው። እዛው ነኝ፣ እዛው አካባቢ ነኝ። በአጋጣሚ
አይ አልቆይም፣ መቀመጥ አለ።
እሺ፣ ቶሎ በል አባቴ፣ ቶሎ በል። እሺ፣ እሺ። እስቲ ያው ደውዬለታለሁ ሲመጣ። ያው ቡቼ በባህሪው ቹኩልም ስለሆነ ያለውን ነገር ያው እኔ ምንም የተፈጠረውን ነገር አልነገርኩትኝም። እኔ ለምን እንደፈለኩ ምናምን ነገር ብቻ ዝም ብዬ ነው የፈለኩ፣ ናፍቀኝ ነው ያልኩትኝ። ሲመጣ የሱን reaction እናየዋለን መቼስ ምን እንደሚል ማለት ነው። ሊቸኩልም ይችላል። ቤተሰቦች እናንተ እንዳይደብራችሁ እንዳትደበሩ፣ ምናልባት ሊሰነዝርም ምንም ሊያደርግ ስለሚችል ማለት ነው። ስለዚህ እኔ በዋናነት የሱ ቅርብ ጓደኛ ስለሆንኩኝ ተጋጭተዋል፣ ሁለቱ ተጣልተዋል፣ ለማስታረቅ ነው። ያው ቤተሰቦች አይደለም ሰውና ሰው እግርና እግር የሚጋጫል አይደል የሚባለው። ስለዚህ ይሄን ነገር ለማስተካከል ደግሞ
ከኔ ጋር ያለው እኮ ችግር የለም። እኔ እኮ ቡቼን የመርዳት አቅም አለኝ። ግን ቤተሰብ ግን ማስቀየም የለብህም፣ ኦዲየንስን ማስቀየም የለብህም። ታውቃለህ እነሱ እየመሰላቸው ያለው በቃ አብርሃምንና ሩታን ለማፋታት እያደረገ ያለ ጥረት ነው እየመሰላቸው። አብርሃምና ሩታ ደግሞ እኔ የምነግራችሁ ነገር አቃጣሪዎች በሙሉ ማለት ነው፣ አብርሃምና ሩታ ይኸው በአምስት ጣቴም በ10 ጣቴም በእግሬም እፈርምላችኋለሁ። በቅርቡ አብረው ሆኖ ታያቸዋላችሁ። በቅርቡ ማለት ነው።
ያው የሚያሳስበን እኛም እሱ እኮ ነው፣ የነሱ አብሮ መሆን እኮ ነው እኛ የሚያሳስበን አይደል?
አቃጣሪዎች
እዩ።
ልክ ነህ እኮ፣ የነሱ አንድነትና የነሱ አብሮነትን ነው የምንፈልገው።
እናንተም እኮ የተጋጫችሁበት ምክንያት ይሄ ነው እኮ። በቃ አብርሃምም እየሰራ ያለው ስራ፣ ሩታም እያደረገች ያለችው ነገር እናንተን ጎራ ጎራ ከፋፈላችሁ ማለት ነው፣ ስለምትወዷቸው ማለት ነው።
በቃ ስለ አሁን አንድ understanding ችግር ነው እንጂ ማለት ነው። አሁን አብርሃም ትልቅ ጥፋት እየጠፋ ነው በእልህ። ግን ልንገር፣ ውስጡ ነው ያለው ፍቅር አውቀዋለሁ የሩታ። ሩታ ጋር ያለው ፍቅር ደግሞ ከማንምና ከምንም በላይ ነው አብርሃም የምትወደው። በቃ እንደዛ ነው እንጂ የሁለቱ ያላቸው ፍቅር አልገባችሁም። በቃ እናንተ አታውቁትም ማለት ነው። የሚለያዩ ነው የሚመስሏችሁ። ብቻ እንዳልኩ ነው ያለውን እነሱ ፍቅር መቼም እንትን የሚል ነገር አይደለም።
ናስ
ኧረ እኔ አንተ እንደዚህ አይነት ነገር አይፈጠርም እንደዚህ ምናምን ጸብ ምናምን ብለህ ነው እንጂ።
ስለ ብቻችን ቤተሰባችን brother አማን ነው እያ
ማለት ለብቻ መስለኝ ነበር ስጠራ።
ውጪ ይኸውልህ ምን እንደሆነ ታውቃለህ?
አይ ብቻ ሆነ ነበር።
በእናንተ አያምርም ይሄ ነገር።
እየሰማኸኝ ነው? ብቻ መስለኝ ነበር የጠራኝ። ካሜራ ምናምን ምንድን ነው?
ትላንትናም የተፈጠረው ነገር ስለሰማሁኝ ነው።
ስለምንድን ነው? ምን የምታውቀው ነገር አለ እንዴ? አንተ ስትጀምር እንደዚህ
ማን ነው ከትላንትና ወዲያ የተፈጠረውን ነገር ሰምቻለሁ።
አይ እዚህ ውስጥ አንተ ስትጀምር ማን ገባ ብሎ ነው እንደዚህ ነገር ልገባ ይቻላል?
እኔ አንተ ጓደኛ እኮ ገብቶኛል።
ካሜራ ምናምን ምንድን ነው?
ተረጋጋስ።
እሺ ምንድን ነው?
እኔ አንተ ጓደኛ ነኝ። ስለዚህ እሱ አሁን ያላችሁበትን ነገር ስላልተመቸው Just እንድታገናኘንና እንድንፈታ ስለፈለገ ነው። እኔ ወዳ
ምኑን አውቀህ ነው? ምን ያወቅኸው ነገር አለ መጀመሪያ?
እናንተ በአብርሃም እና በሩታ እንትን ተጣልታችኋል፣ አለመግባባት ውስጥ ገብታችኋል።
እሺ ሌላስ?
በቃ ይሄ ነገር እናንተ እንዳትግባቡ አድርጓችኋል።
እርግጠኛ ነኝ ብቻ ነገር ነው።
ከዚህ ውጪ ምንም ነገር አይኖርም።
አይ ያላወቅም ማለት መጀመሪያ ሲጀመር ነገሩን ሲጀመር ሳታውቅ ሰዎች ላይ መሀል ላይ መግባት የለብም። አሁን ግርማ አንተ ራሱ ማለት ነው ሌላም ጊዜክ እንደዚህ አይነት ነገር ሲከሰት የትኛውም ነገር አጣርተህ ማወቅ አለብህ። እኔ አሁን ደመኛ ነው የሄደች። እኔ አሁን እዚህ ጋር ከስክሼ ብለቀው አንተ ተጠያቂ ነህ አንተ የምትሆነው ከስክሼ
ያ ነገር አይፈጠርም።
አንዴ ቡቺ እኔ አንዴ ዛሬ አዳምጠኝ አዳምጠኝ።
በድንጋይ ብከሰክስ
አይፈጠርም። ይሄ ነገር አይፈጠርም።
ከስክሼ ብለቀው ተጠያቂ አንተ ልትገባ ነው።
አሁን የለም ከዚህ የበለጠ አንድ ነገር የምነግርህ ነገር አንዴ አድምጠኝ።
አንተ ግን መቼ ነው ሰው የምታዳምጠው? አንዴ አታዳምጠኝም እንዴ? እኔ ላውራ ነው እኮ የመጣሁት።
እሺ አውራ።
ምንድነው እንደማይታወቅ ሰው እኮ እየሆንክ ነው አንተ።
እሺ አውራ።
እሺ አንድ ነገር ልንገርህ፣ audience ኡ ላይ ሩታ ላይ እያደረግክ ያለው ነገር ለሩታን ከአብርሃም ጋር ላለመለየት እንደሆነ እኔ አውቃለሁ። ግን ተመልካቾችና የነሱ የሩታ ወዳጆች አንተን በጣም እየጠሉ ነው። እኔ በውስጥ ወቅት እየጠሉ ነው ያሉት እና እነሱን ለማለያየት ፈልገህ ሳይሆን ሩታ ስላስመታችሁ ተናደ እንደሆነ ቢያንስ እንኳን ንገራቸው። ይህንን ነገር እንደ ጓደኛ ምንም የምታደርገው ነገር የለም ወይ እያሉኝ ስለሆነ ነው። አንተ የአብርሃም ደጋፊ ብቻ ነው ሰው እየመሰለ ያለው እ ያንን ነገር ለማስተካከል ነው እኔ አሁን ዛሬ የመጣሁት እንጂ በሳምሪ ጉዳይ ወይ በሌላ ሰው ጉዳይ አይደለም የመጣሁት።
አንተ ቆይ ስለኔ ምን አገባ? ስለኔ audience ይጥላኝ፣ ስለ ሩታ ልደግፍ፣ ስለ አብርሃም ደግፍ፣ ምን ለምን አትሆኝም ግን ዩኤል ምን
ጓደኛ አይደለሁ እንዴ? ጓደኛ አይደለሁ እንዴ?
ተቦጫጭቄ ልጥፋለሁ። ዩኤል ምንድን ነው የምታደርገኝ?
ቆይ ቡቼ ተረጋጋ።
አንተ በስንት ነገር ታቃጥለኝ።
ተረጋጋ። ቆይ
ከሳምሪ ጋር እንደዛ ታቃጥለኛለህ። ምን ሆነህ ነው የምታስበው?
እንዴት እንደምግባባው አላውቅም።
ከሳምሪ ጋር እንደዛ ታቃጥለኛለህ።
ቆይ፣ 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 ቡቼ ተረጋጋ።
ግን የማታውቀው ነገር አለ ብዙ በእናትህ።
ቆይ፣ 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 አይደለም።
ይሄ እባብ ነው፣ ይሄ እባብ ተንከሲስ ነው።
ስማኝ፣ እኔን አታከብረኝም ነው?
አሁን እንደዚህ
እኔን አታከብረኝም? ቆይ እኔን አናግር እኮ ነው።
አታውቀውም። ይሄ ልጅ ባለጌ ነው። እኔ ላይ
ተረጋጋ እያልኩ እኮ ነው። እኔን አታከብረኝም ነው? እኔ እሺ፣ እኔ ምንም ነገር አልወቅ። ይሄ ልጅ ናና ጓደኛህ ነው እንደ ባህሪው አድርገህ በቃ አስታርቀኛል አይደለ? እኔ ምንም ነገር አልወቅ።
ለማንም ይኸውልህ፣ ለአብርሃም ልደግፍ፣ ስለ ሩታ የትኛውም ነገር ብናገር፣ ስለ audience ም ስለ እሱ አያገባኝም በዚህ ሰዓት። ይሄ ብዙ ነገር ቢያንስ እኮ በእኔም ቢያምነኝ ኖሮ ሳምሪን ቀድሞ አያገኛትም ነበር። ቢያንስ ቢያንስ ቀድሞ አግኝቷት የሆነ ነገር ተሲላላጡ እንትን አመሹ ከሳምሪ ጋር። ይሄ ምን ይባላል? ጓደኛዬ ቢሆን ቢያንስ ደውሎ እዚህ መጥቻለሁ አይለኝም እንዴ?
አንተ ስልክ
ዝም በል አንተ፣ ሌላ ወሬ እንዳታወራ ከኔ ጋር ከኔ ጋር እንዳታወራ ሌላ ነገር።
ሲደወል ታነሳለህ። እንዴት እንደምትረዳ እኮ ግራ ገባኝ።
እንደዛ አይደለም
ኧረ ፈኔ ይኸውልህ አንተን አክብሬ ነው። ይኸውልህ ስማኝ
ስማኝ፣ አንተም ስማኝ፣ እኔን አድምጠኝ። አንተ እኔን አድምጠኝ።
ኧረ አንተ ቢያንስ ብዙ ነገር አሳልፈናል። ቢያንስ ተረጋግተህ
እኔን አድምጠኝ።
ብዙ ነገር ብናሳልፍ ኖሮማ መወዳት ልጅ ላይ እንደዚህ አይነት ሸፍጥና ደባ አትሰራብኝም።
እቺ እዚች ጋር ካሜራ አለ አይደለ? ያንተም ተመልካቾች አለ፣ ያንተም ተመልካቾች አለ፣ ያንተ ተከታታዮችም አሉ አይደል እንዴ?
መከታተል አይደለም በቃ እኔ ቢሆን አብርሃም ትክክል ነው።
እኮ ስማኝ፣ እኔን ስማኝ።
በሱ ምንም
በቃ ልክ ነው አይደል? ልክ ነው። ግን እናንተ መጋጨት የለባችሁም ነው።
ልክ አይደለም አብርሃም፣ ልክ አይደለም።
ልክ ነው አብርሃም።
ከፍቅር ጋር የሚያደርገው ነገር ልክ ነው።
የፈለገ መፍቱ ነው በቃ።
ቆይ ኢዩኤል ተረጋጋ።
ምን አገባህ አንተ? ምን አገባህ አንተ?
ቆይ
አይደለም አይደለም እሱን አይደለም።
ምን አገባህ?
አንተ ሰው አታስፈራራሽ።
ና ኢዩኤል፣ ኢዩኤል ተወረፍ በቃ።
ምን አገባህ? ምን ተነካ?
እንዳንተ መጮህ አያቅተኝም።
ምን ተነካ?
እንዳንተ አያቅተኝም።
ስለ አብርሃም ስለ አብርሃም ስለደገፍኩ ምን ተነካ? ምን ሆንክ?
በእኔም እኮ ጓደኛዬ ነው። ያንተ ጓደኛ ብቻ እንደሆነ አታስብ።
በቃ ገደል ግባ።
በቃ ዋናው ቁም ነገሩ እኮ ትዳራቸውን የመመለስ ነው።
ስህተት ሰርታለች ብዬ ነግሬሃለሁ። ከአንዴ ማስተር
አረ ምንድን ነው እናንተ?
አንተ ይኸውልህ ከኔ ጋር መቀየም ማትፈልግ ከሆነ አይነ ስቡን ሳላጠፋው ከዚህ ጋር አባርልኝ።
አይሄድም፣ አይሄድም።
አይኑን ማጠፋለህ ከዚህ ጋር አባርልኝ።
አንተ ግን ጉልበተኛ ብቻ ሆንክ ነው የሚመስልህ።
አንተ ደግሞ
ጉልበተኛ አንተ ብቻ በንግግር ለምን ነው ለመፍታት የማትሞክረው?
እኮ እየሰማኝ አንተ አታደምጠኝም? እኔ አንተ አድምጠኝ እኔን እስቲ ቆይ ውዩ
ሺህ ጊዜ እኔ እና አንተ አብረን ጓደኛ
ሲጀመር አንተ የአብርሃም ጉዳይ አይደለም ከኔ ጋር እያጣላ ያለው የሳምሪ ጉዳይ ነው። በሳምሪ ጉዳይ ደግሞ ምነግርህ ነገር ልንገርህ። ከአሁን በኋላ በሳምሪ ጉዳይ ታየኛለህ፣ ምን እንደማደርግ ታየኛለህ። እስከ መጨረሻው ነው የሚሄደው። እስኪ ምን እንደምታመጣ እንደሆነ እኔ ስለ አብርሃም ስለ ጓደኛችን እናውራ። ይሄ ትዳር እንዴት መመለስ አለበት ብዬ ነው የመጣሁት። እያጠፋ ነው እያልኩ ያለሁት።
ኢዩኤል ተው፣ አስቀይምሃለሁ። ኢዩኤል ተው።
አረ እኔን አድምጡኝ በእናትህ።
አንተ እኮ
እኔን አድምጠኝ ቡቺ፣ እኔን አድምጠኝ። እስኪ ቆይ ተረጋጋ። እስኪ ይኸውልህ ስማኝ፣ ተረጋጋ ቡቺ። ይኸውልህ
ምንድን ነው የምትለው? እስኪ ለቀኝ አንተ ራስህ።
የእናንተ መጣላት በጣም ብዙ ነገር ክፍተት የሚፈጥረው።
እኔ ብዙ ነገር ብዙ በደል የበደለኝ ሰው ነው። ብዙ የበደለኝ ወይኔ ቡቺ
ገብቶሃል። እናንተ ብዙ ነገር አሳልፋችኋል አይደለ? የሰማኝ ነው።
በእናትህ ምንድነው ቃል ይምጣና ምን እንደሚፈልግ ንገረኝ።
እናንተ ብዙ ነገር አሳልፋችኋል አይደል?
ና እስኪ አንዴ
ና ይሄው በቃ ይሄን ነው የምፈልገው እኔ በቃ አንተ እንዳታወራ፣ አንተ የሚሰማህን ነገር ትክክለኛውን ነገር እኔ የጠራህብኝና የጠራኸኝ ነገር ማለት ነው።
የተሰማኝን ነገር ቅድም ነግሬሃለሁ አይደል?
እኮ አሁን በእሱ ፊት ንገረውና የሚፈታ ከሆነ እንፈታዋለን ነው የምልህ።
የአብርሃም ብቻ ወግነህ እንደዚህ አይነት ነገር የምታደርገው ትዳሩ እንዲመለስ እንዴት አያገባኝም?
ምን አገባ?
እንዴት አያገባኝም? እየዘቀዘቃት እንዴ ሩታ ለምን ነው የምትዘቀዝቃት?
እዘቀዝቃታለሁ። አሁንም በቃ የራሱ የእጇን እያገኘች ነው።
እንደሚታረቁ አስብ። ታውቃለህ ደግሞ እንደሚታረቁ ታውቃለህ።
ይኸውልህ የእጇን እያገኘች ነው። ትዳሯን አንዘልዝላ ጣለች። እሱ ደግሞ
አልጣለችም፣ አልጣለችም። እነሱ ይገናኛሉ፣ ይታረቃሉ። ቡቼ አሁን አንተ ማሰብ ያለብህ እንደዛ አይደለም እኮ።
ትዳር
አሁን አንተም ሩታም እያለቀሳችሁ ነው በአሁን ሰዓት። ከፈለግሽ ጊዜ ማልቀስ ትችላለህ። ግን
አንተ ግን በሩታ እጅ አልበላም አልበላም።
እሱ አያገባም። ልብላ ልብላ ያገባ ምን አገባ? አንተ አይደለም ታስታውሰኝ እሱ
እኮ ገባኝ። ትዳሩ የምታስተካክለው
እንዲህ ያልክ እኔ ታባል ላይ ነው እንዴ ከ audience ጋር እኔ ማንንም ምንም ምንም የሚያመጣብኝ ነገር የለም። ምንም እንደዚህ ፍንክች ማለት ነው። እየሰማኝ ነው።
እንደዛ ሲሆን አሁን እነሱ እንዳለ ሆኖ እናንተ መፍታት አለባችሁ።
አሁን አንተ ጋር እንዴት ነው ተግባብቼ የማወራው? ተግባብቼ የማወራው
ምን አገባኝ? አታውራ ከፈለክ እኔ ጋር ለጸብ እንዳመጣጥ በጣም ዛሬ ጓጓ እያልክ ነው።
አይደለም፣ ለጸብ አይደለም። እንደምትጣላው እኔ መጣላት አልችልም።
ጓጓ እያልክ ልብ ካለ ታወራኛለህ፣ አወራለሁ እኔ
አንተ ጋር መጣላት አልችልም።
እኮ እኔ አሁን የመጣሁበት መንገድ እኮ አልገባኝም። እኔ ሁለታችሁም እያዳመጣችሁኝ አይደለም።
አሁንም ቢሆን
እኔ የመጣሁበት መንገድ እኔ ስለ ግራ ስለገባኝ እኔ ልሂድ ነው እኮ ምንድን ነው ልሂድ ነው።
እያወራ እንዴት ልግባባ?
እኔ የመጣሁበት መንገድ ምንድን ነው?
እሺ እንስማው፣ ቢያንስ እንስማው።
እኔ የመጣሁበት መንገድ ምንድን ነው?
አንተም ሲጀመር ወርደህብኛል በጣም። እሺ አውራ እስኪ አንተ።
ስማኝ፣ እኔ የመጣሁበት ዋነኛ ምክንያት እናንተ ከዚህ ሚዲያ ውጪ እየተገናኛችሁ እየተደዋወላችሁ ማይሆን ቃላቶችን እየተለዋወጣችሁ እንደሆነ ሰምቻለሁ። እኔ ያ ነገር ተገቢ አይደለም። የሩታም ስህተት አንተ ስህተት ነው ብለህ የምታስብ ከሆነ፣ አንተም የአብርሃም ስህተት ስህተት ነው ብለህ የምታስብ ከሆነ አንድ ላይ ተገናኝታችሁ እነሱ አንድ ላይ የሚሆኑበትን ነገር መፍጠር ነው እንጂ ያለባችሁ እናንተ አንተም ተጣልተ እሷም ተጣልተ አንተም ፎቶ ዘቅዝቀ አንተም የሆነ ነገር አድርገ ሊሆን አይችልም። ይሄ ሊሆን አይችልም። አድምጠኝ አንተ ብቻ ተናገር። አድምጠኝ። እኔ ሰዓት የለኝም። እኔ ሰዓት የለኝም።
ስለ ሰዓት ምናምን አይደለም።
እኔ አሁን አድምጠኝና እናንተ
ማየት ራሱ እንዲያስጠላኝ ነው
እኮ ገብቶኛል። በዚህ ልክ አይደለም መሆን ያለበት ነው እያልኩ ያለሁት እኔ በዚህ ልክ አይደለም መሆን ያለበት። አብርሃምና ከእናንተ በላይ በጣም ብዙ ሰው እኮ የሚጓጓላቸው ሰዎች ናቸው አብረው እንዲሆኑ ማለት ነው።
እኔ አንድ ነገር እንደውም እሺ፣
ስለዚህ ማለት ነው ማሰብ ያለብህ አንተ ማሰብ ያለብህ ከሱ ጋር መግባባት ነው ያለብህ።
አይደለም ግርማ፣ አንዴ ዝም በል። አንተ የማታውቀው ነገር አለ። ግርማ ዝም በል አንተ።
እኔ ማላውቀው ካለ ልሂድ በቃ።
ዝም በል በቃ።
አይደለም አንተ አብርሃም ከፍቅር ጋር እንደዚህ ሲሆን
ተሳስተህ ስለ አብርሃም ስም ብታነሳ ማለት ነው ከአሁን በኋላ እኔ አንተ ላይ መሰንዘር ብቻ ነው፣ ሌላ ምንም አይነት ወሬ አላወራም። ስለ አብርሃም ጥሩ መጥፎ እንደተነሳ አልፈልግም።
እኔ ስለ አብርሃም አንተ አብርሃም ከሆነ ለእኔም ጓደኛዬ ነው ምን አገባ?
እኮ ስለ እሱ መጥፎም ጥሩ ነው።
አረ ቤተሰብን ቢያንስ አክብሩ። ቤተሰብን እንኳን አክብሩ።
ነግሬሃለሁ። ስለ አብርሃም ሁለተኛ እሺ፣ አይንህን
ቡቼ አንተ ጋር ያለው ስሜት እኔ ጋርም አለሽ።
ነግሬሃለሁ። ይሄ ሊያበል ይበሉኝ ነው እንዴ? የት ሄደ ልጅ?
በጣም ነው እኔ ማዝነው። እኔ በጣም ነው ማዝን ቡቼ። እኔ በጣም ነው አንተ እረፍ።